ወቅዱስ አቡነ ባሲሊዮስ፣ ብፁዕ ወቅዱስ አቡነ ቴዎፍሎስ፣ ብፁዕ ወቅዱስ አቡነ ተክለ ሃይማኖት፣ ብፁዕ ወቅዱስ አቡነ መርቆሪዎስ፣ ብፁዕ ወቅዱስ አቡነ ማትያስ አይደለም። ሰባተኛው ደግሞ ኦሮሞ ነው የሚገባው። አዎ ይገባል። አዎ ስልጣን ላይ ደግሞ የሚቀመጠው ኦሮሞ ነው የሚሆነው። አዎ ሰባተኛው ፓትርያርክ። ታዲያ ኦሮሞ አያስፈልግም? ትግል ይሄ ነው እንጂ በየመንደሩ እየገቡ ከበደ አግዘኝ፣ አለሚቱ አግዥኝ፣ ትግል ላይ ነው ያለሁት፣ ይህንን አግዥኝ፣ ያንን እርዳኝ፣ እንደዚህ ሆንኩ፣ እንደዛ ተቸገርኩ ማለት አይደለም። ትልቁ ትግል ያለው 4 ኪሎ ከኔ ጋር ናና ሰባተኛው ፓትርያርክ ኦሮሞ ይግባ በል። ይሄ ነው ትግል፣ ይሄ ነው እንጂ።
የመጣሁትኝ ስለ እንደነዚህ አይነት የአምልኮት መልክ ስላላቸው በአባት ስም፣ በምንኩስና ስም፣ በጵጵስና ስም ስለሚነግዱ ነጋዴዎች ላወራ ልናገር አይደለም የመጣሁት። የመጣሁት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ለባለማዕተቦች አንድ ነገር ማሳወቅና ማስገንዘብ ስለምፈልግ ብቻ ነው። አሁን እየሆነ ያለው ነገር ነገ ከሚሆነው ቢያንስ እንጂ የሚበልጥ አይደለም። ይሄ ሰውዬ፣ ይሄ ግለሰብ ይሄንን ጽንፈኝነት፣ ይሄንን ኋላ ቀርነት፣ ይሄንን ዘረኝነት ለመናገር ጨለማን ተገን አላደረገም። ይሄንን ለመናገር አላፈረም። በአውደ ምሕረቱ ላይ በታቦቱ ፊት ነው የተናገረው። ኦርቶዶክሳውያን አሁን የግንቦቱ ምልአተ ጉባኤ ማለትም የቅዱስ ሲኖዶስ ጉባኤ ግንቦት 20 ጸሎት ይጀምራል። ስለዚህ ሁላችሁም ሁላችንም ጆሮአችንንና ዓይናችንን ከቅዱስ ሲኖዶስ ጉባኤ ፈቀቅ ልናደርግ በፍጹም አይገባም ብዬ አስባለሁ። በሁለት ምክንያት ቤተ ክርስቲያንን የሚወዳት በሙሉ ይህ ያገባዋል። ምክንያቱም ትናንትና ላይ እንደነበረው በቅዱስ ሲኖዶስ ምልአተ ጉባኤ ላይ ተሰብስበው መንፈስ ቅዱስ ነው የወሰነላችሁ ተብሎ ሁለት ፓትርያርክ እንደተሾመ ዛሬም በቅዱስነታቸው ላይ እንደራሴ ለመሾም በሃይማኖት ሽፋን የተሸፈኑትን ካድሬዎቻቸውን ዛሬም በቅዱስ ሲኖዶስ ምልአተ ጉባኤ ለማጽደቅ ይህን ያህል ርቀት እየተጓዙ እንደሆነ እንደዚህ በግልጽ እያየን ነው። ስለ ቅድስት ቤተ ክርስቲያን የሚጨንቃቸው ዶግማዋ፣ ትውፊቷ፣ ቀኖኗ የሚያሳስባቸው አባቶች እንዳሉንም ደግሞ ለማስረገጥ እወዳለሁ። ከዚህ ቀደም በሐምሌ 9ኙ ምልአተ ጉባኤ ላይ ቤተ ክርስቲያን ስትፈርስ መዶሻ አላቀብልም ብለው ከቅዱስ ሲኖዶስ ጉባኤ የወጡ እንደ አቡነ ሕዝቅኤል አይነት አባቶች ዛሬም ስለ ቤተ ክርስቲያን ስርዓት እንደሚቀኑና ይህንን ነውረኝነት እንደሚቃወሙት እንደሚጸየፉትም እናምናለን። ኦርቶዶክሳውያን አሁንም ከቅዱስ ሲኖዶስ ጉባኤ ላይ ዓይናችንና ጆሮአችንን እንዳንነቅል ስንል ማሳወቅና ማስገንዘብ እወዳለሁ።